አዲሱ የሶማሊያ ፕሬዝዳንት አሜሪካ ሰራዊቷን መልሳ ወደ አፍሪካ ቀንድ ስታሰማራ የማየት እድል ገጥሟቸዋል። 500 ቁጥር ያለው ሰራዊት ሶማሊያ ላለፉት 15 ዓመታት እንዳትረጋጋ ያደረጋትን የአልሻባብ ጸበኛና ጽንፈኛ ቡድንን የመመከት ኃላፊነት ተሰጥቶታል። ሰኞ ዕለት የተላለፈው ይህ ውሳኔ የትራምፕ አስተዳደር እንደ አውሮፓውያን አቆጣጠር በ2020 ዓ.ም. 700 የሚደርሱ ወታደሮቻቸው ከሶማሊያ ለቀው እንዲወጡ ያሳለፉትን ውሳኔ የቀለበሰ ነው። የዋይት ሀውስ ፕሬስ ኃላፊ የሆኑት ካሪን ዣን ፒየር ይህን ብለዋል።
The decision to reintroduce a small but persistent presence was made first and foremost.
ጥቂት ቁጥር ያላቸው ነገር ግን የማያቋርጥ ድጋፍን የሚሰጡ ወታደሮችን በድጋሚ ለማስፈር ውሳኔ የተደረገው በዋናነት የኃይላችን ደህንነትና ውጤታማነትን ለማረጋገጥ እንዲሁም ለአጋሮቻችን የተሻለ ድጋፍ እንዲሰጡ ለማድረግ ነው። ከዛም በተጨማሪም መጠነኛ ቁጥርና ቀጣይነት ያለው የዩናይትድ ስቴትስ ሰራዊት መኖሩ አጋሮቻችን ከአልሻባብ የሚደርስባቸውን ስጋት ለመፍታት የተሻለ ወጥነት ያለው ድጋፍና ተሳትፎ ተጠቃሚ እንዲሆኑ ያስችላቸዋል።
የዋይት ሀውስ ኃላፊዋ እንዳስታወቁት ወታደሮቹ የሚመጡት በአህጉር ውስጥ ከሚገኙ የዩናይትድ ስቴትስ የጦር ሰፈሮች ነው። ሆኖም ባለስልጣናቱ የአሜሪካ ወታደሮች የት ቦታ ላይ እንደሚሰፍሩ፣ ኢላማቸው ማን እንደሚሆንና በሶማሊያ ውስጥ ምን ያክል ጊዜ እንደሚቆዩ አልተናገሩም። የዩናይትድ ስቴትስ የጦር ኃይልና የጸረ ሽብር ባለስልጣናት አልሻባብ ከአልቃይዳ ጋር ቁርኝነት ያለው እጅግ በጣም ሀብታምና ገዳይ ቡድን መሆኑን ይገልጻሉ። ከቅርብ ጊዜ ወዲህ በቁጥር እያደጉና የበለጠ ጸብጫሪ እየሆኑ የመጡ ሲሆን፣ በዚህ ወር መጀመሪያ ላይ በደቡብ ሶማሊያ በሚገኘው የአፍሪካ ህብረት የጦር ሰፈር ላይ ጥቃት በማድረስ ቢያንስ 30 የብሩንዲ ወታደሮችን ገድለዋል። እንደ አውሮፓውያን አቆጣጠር በ1993 በሞቃዲሾ የተደረገው ጦርነት 18 የዩናይትድ ስቴትስ ወታደሮችን ለህልፈት ከዳረገ ወዲህ የአሜሪካ ሕዝብ በሶማሊያ ውስጥ ለሚደረገው ጣልቃ ገብነት ጥንቃቄ ሲያደርግ ቆይቷል። የዩናይትድ ስቴትስ መከላከያ መስሪያ ቤት የሆነው ፔንታገንም ይህን ውሳኔ ይደግፋል። ሆኖም የፔንታገን ፕሬስ ጸሐፊ ጆን ከርቢ አልሻባብ ስጋት መሆኑን መቀጠሉን ይናገራሉ።
The point is, Al-Shabaab remains a threat, and that threat we
ዋናው ነጥብ አልሸባብ ስጋት ሆኖ መቀጠሉንና ያንን ስጋት ስንገመግመው ደግሞ መቀጠል ብቻ ሳይሆን እየጨመረ መሄዱ ነው። ስለዚህ አሁንም ትልቅ ዋጋ የሚሰጠውን የምክር፣ የድጋፍና የስልጠና ተልዕኳችንን ለመቀጠል ተመራጩ መንገድ ይሄ ነው ብለን እናምናለን።
አሜሪካ ወታደሮቿን እንድትልክ እሁድ ዕለት ከተመረጡት አዲሱ የሶማሊያ ፕሬዝዳንት ጥያቄ ቀርቦ እንደሆን የሚያሳይ ግልጽ ነገር የለም። የሶማሊያ የደህንነት ተንታኝ የሆኑት ሂራል በተሰኘው አጥኚ ተቋም ዋና ዳይሬክተር ሳሚራ ጋዲ በተለይ ዩናይትድ ስቴትስ አልሻባብ ላይ የአየር ጥቃቷን የምትቀጥል ከሆነ ውሳኔው ተቀባይነት እንዳለው ገልጸው ወታደራዊ እርምጃው ግን ብቻውን መፍትሄ እንዳልሆነ አብራርተዋል።
Airstrikes were keeping Al-Shabaab at bay, but once those airstrikes stopped, we saw a resurgence of the group. The airstrikes.
የአየር ጥቃቱ አልሻባብን እንዳይንቀሳቀስ አድርጎት ነበር። ሆኖም የአየር ጥቃቱ ሲቆም ቡድኑ እንደገና ሲያንሰራራ አየን። የአየር ጥቃቱና ሌሎች የጥቃት እንቅስቃሴዎች ብቸኛ መፍትሄዎች አይደሉም። ዋናው መፍትሄ ከህብረተሰቡ ጋር በሙሉ ተቀናጅቶ የሚሰራ የሶማሊያ መንግስት መኖሩ ነው። ችግሩ ሶማሊያ የፖለቲካ ተግዳሮት ያለባት መሆኑ ነው። በመሪዎች መካከል የፖለቲካ መስማማት ሊኖር ይገባል። የጎሳ ግጭትም አለ። እነዚህን ሁሉ ችግሮች መወገድ ይኖርባቸዋል። ወጣቶቻችንን ወደ አልሻባብ የሚገፉ ቅሬታዎች ሁሉ መፈታት አለባቸው።
በአሁኑ ሰዓት በሶማሊያ ማንም ሰው ደህንነቱ የተጠበቀ አይመስልም። በየካቲት ወር ላይ አንድ አጥፍቶ ጠፊ በመኖሪያ ቤት ግቢ ላይ ባደረሰው ጥቃት ቢያንስ ስድስት ሰዎች ሲገደሉ ከደርዘን በላይ የሚሆኑ ደግሞ ቆስለዋል።